እውቀት። አባቴ የሚመላለስባት ሴተኛ አዳሪ እንዳለችው አወቅኩ። Prep 4 ኪሎ ዳግማዊ ምኒልክ ነበር የተማርኩት። Friend ኦች የ4 ኪሎ ልጆች ነበሩ። ለትምህርትም ለማጥናትም 4 ኪሎ ነበር የምንውለው። ብርሃንና ሰላም መውጫና መውረጃ አንድ ቀጭን አስፋልት አለች። መደዳውን ብዙ ሸሌዎች አሉ። ተሸንሽነው ከተደረደሩት ትናንሽ ቤቶች ውስጥ አመሻሽ ላይ በራቸውን ከፍተው የሚቆሙ፣ መጋረጃ የሚጋርዱ፣ በራቸው ላይ የሚያጨሱ፣ ለኃላፊ አግዳሚ ጭናቸውን እያስጎበኙ ለማማለል የሚሞክሩ፣ እድሜያቸው የገፋ አፍላ ኮረዳዎች፣ የግንባራቸውን ንቅሳት በ style የከለሉ፣ ሜካፕ የተለቀለቁ የሚያምሩ ፉንጋ ሴቶች በየበሩ ይኮለኮላሉ። አስታውሳለሁ፣ ማክሰኞ ነበር 12 ሰዓት ላይ አባቴን አየሁት ከሽንሽን ቤቶቹ ወደ አንደኛው ሲገባ። አላመንኩም፣ ፈዘዝኩ። አባቴ መሆኑ የገባኝ ካፊያ ጣል አልጣለ ብሎ በሚለብሰው ቡኒ ጅልግልግ ያለ ጃኬትና ትልቅዬ 10 ሰው ማስጠለል በሚችለው ዣንጥላው ነው። ከጓደኞቼ ጋር በሚገቡት በሚወጡት ወንደኛ አዳሪዎች ላይ mood ስለምንይዝ እሱ እንዳይሆን ፈራሁ። ራሱ ነው። በተደጋጋሚ ሲገባ አየሁት። እንደ ሌባ ወደ ኋላ ወደፊት ሳያይ ይገባል። ትንሽ እንኳን ፈራ ተባ አይልም። ምናልባት ስለደጋገመው መሳቀቁን ረስቶት ይሆናል። ለእናቴ ተቆርቁሬ አቄምኩበት። እናቴ ስትምል እንኳን ይመር ይሙት ብላ ነው። በስሙ የምትምልበት ባሏ ይህንን አደረገ ቢሏት ምን ትል ይሆን? አባቴን የማይረባ ቦታ ስላየው ታዘንኩ። አሻቅቤ አይቼው ታዘብኩት። አባት እንደዚህ አይነት አወዳደቅ ሲወድቅ ማየት መሰረት ይንዳል። አባት ሲመክር ሲጠቁም ነው ወጉ። አባቴ ደበረኝ። እናቴ ወገቤን፣ ቆሽቴን፣ ጀርባዬን፣ ጎኔን ስለምትል ነው ሌላ ጋ የሄደው። አመመኝ ስትል የሚሆነው ሁሉ እያስመሰለ ነበር ማለት ነው። ስለማይወዳት ነው፣ ስለማያከብራት ነው ሴተኛ አዳሪ ቅምጥ የያዘው። ቤታችን ውስጥ አባቴን ከምንም የማልቆጥረው ብቸኛ ሰው እኔ ሆንኩኝ። ሊቆጣኝ ከቃጣው ገላምጠዋለሁ። መንገድ ላይ ስንገናኝ እንዳላየው ትሆናለሁ። እሱ ካለ አላወራም ወይ ሲያወራ አልሰማውም። የሆነ ቀን የአባቴን ቅምጥ ሴተኛ አዳሪ ስትሰዳደብ አየኋት። አሞጥሙጣ ስትሰዳደብ ትክ ብዬ አየኋት። መርጦ ነው ቂጠ ግብድየዋን፣ አሮጊቷን፣ ፎንጓዋን፣ ፈላጊ የሌላትን የወሸማት። ባታስከፍለው ነው በእሱ ደሞዝ በቋሚነት የወሸማት አልኩኝ። አባቴን ወንድሞች እናቴ ያከብሩታል። ሲመርቃቸው አሜን ይላሉ። ደሞ ሴሰኛ ሰውዬ ለሚስቱ የማይታመን፣ ለልጆቹ አርአያ መሆን የማይችል፣ መረቀኝ አልመረቀኝ ምን ሊጎርልብኝ እላለሁ በልቤ። እኔ ውስጥ የተፈጠረውን የጥላቻ ስሜት ለእህቴም ሆነ ለወንድሞቼ ለመናገር ድፍረት አጣሁ። በዚህም ብልግናውን ስለሸፈንኩለት ራሴን እንደ ባለውለታ ቆጠርኩ። ከአባቴ ጋር መነጋገር አቆምን። ሊያውራኝ ሲሞክር ልቤ ተቆለፈ። ልቤ ላይ የሌለ ክብር ከየት አመጣለሁ? የሆነ ስራ እንዳግዘው እንድሰራለት ካዘዘኝ በልበ ሙሉነት እንደማልችል እነግረዋለሁ። ድንገተኛ አቀያየሬን እንደ ጉርምስና ቆጥሮት ይሁን ወይ ጉዱን እንዳየሁበት ገብቶት አልተቆጣኝም። እንደውም የበለጠ ትሁት ለመምሰል ሞከረ። ይህም የበለጠ ያናድዳል። ገመናቸውን ያወቅንባቸው ሰዎች ድራማ ለመስራት ሲሞክሩ ይቀፋል። በዝምታና ክብር በመንሳት ቀጣሁት። የሆነ ቀን ከመሰላል ላይ ወድቆ ሐኪም ቤት ተጣድፈን ወሰድነው። አይኑ እኔ ላይ ነበር። አባቴ አይደል አሳድጎኝ የለ። ከዛ ሁኔታ በፊት የሆነልኝን አውቀዋለሁ። አባቴ አባቴም ነበር። እንደ ወንድሞቼ እንደ እህቴ አይሁን እንጂ እንደ እናቴ አይሁን እንጂ ትንሽ አዘንኩ። ከቀን ወደ ቀን አልተሻለውም። ጭንቅላቱ ላይ ደም ፈሰሰ አሉ። Surgery ይሰራ ተባለ። ፈቀድን። ተሰራ። ከ4 ቀን በኋላ ማዘርም ሲስተርም ወንድሞቼም ስላልነበሩ ብቻዬን እየጠበቅኩት ነርሶቹ አንድ መድኃኒት ያስፈልጋል ገዝተና ብለውኝ ልገዛ ወጣሁ። ብዙ አልለፋውም። ሁለት ሶስት ቦታ እንደገባው መድኃኒቱን አገኘሁ። አቅራቢያው ካገኘሁት ካፌ ቡና ጠጥቼ ሳልጣደፍ ተመለስኩ። እናቴም ወንድሞቼም እህቴም መጥተው ነበር። ነገር ግን አባቴ በሕይወት አልነበረም። በዚህ ቅጽበት ይሞታል ብዬ አስቤ አላውቅም። በልቤ የነበረ ቂም ባዶ ሆነብኝ። እጄን ጭንቅላቴ ላይ አድርጌ እምባዬ ዝም ብሎ እየፈሰሰ አባቴ አባቴ ብዬ አለቀስኩ። ስምህን ሲጠራ ነበር አሉኝ። ምን ሆኖ ነው እንደዚህ የራቀኝ? ለምንድን ነው ያኮረፈኝ? ለምንድን ነው የተለወጠብኝ? እያለ ስምህን እየጠራ ቃዥ አሉኝ። ቤታችንን ሐዘን ዋጠው። ሁሉም ተሰበሩ። እናቴ፣ የኔ አገልጋይ፣ ብርሃኔ፣ አጋዥ ልጅነቴ እያለች ታለቅሳለች። አባቴ አይደለ አሳዝኖኛል። ምን አለ ብልግናውን ባላየው ኑሮ፣ ምን አለ ባላቄምበት ብያለሁ። እውቀት አይደል ትካዜን የሚያበዛው። እንደዛ ዕለት ቀን ማወቄን የጠላሁበት ቀን አላስታውስም። ደስታን የሚነጥቅ እውነት ምን ያደርጋል? አባቴ ባረፈ በሶስተኛው ቀን ነጠላ የለበሰች አንድ ግብዳ ሴት ለያዥ ለገናዥ አስቸገረች። ወንድሜ ወንድሜ እያለች እያበደች ቤታችን ገባች። የተሰቀለውን ፎቶ ስታይ ከተነጠፈው ምንጣፍ ላይ ተንከባለለች። እንደ አዲስ አባቴ አባቴ ተባለ። አሁንም እንደገና እምባዬ ፈሰሰ። ሁኔታው አባቴን አስናፈቀኝ። መቼስ አባቴ አይደል የመጨረሻዋ ሰዓት ስትመጣ ከእውነት ውለታ ይበልጥ የለ። ፊቷን በደንብ ሳየው አውቃታለሁ። ሴተኛ አዳሪዋ ነች። አባዬ የሚመላለስባት ቅምጡ። ጥይፍ አልኩ። ይቺ ነች እንደ አዲስ ሆዴን ያስባሰችኝ። ብልግናችን ለምን አልተሰማም ነው? ለምን ገመና ሆነ ነው? እናቴ ሳያት ሁኔታዋ ሁሉ በደንብ እንደሚያውቃት ስለሆነ ግር አለመሰኘቷ ገርሞኝ ማናት አልኳት። ፀሐይነሽ ነች፣ የይመር ታናሽ እህት፣ የቤታችሁ የመጨረሻ ልጅ ናት። ሁሉም ተጣልተዋታል። ሌሎቹ አግልሏት ይመር ብቻ ነበር የሚጠይቃት ያልተዋት። ቤት ነይ ልጆቼንም ተዋወቂ ሲላት እሺ ስለማትለው ራሱ ነበር ያለችበት የሚሄደው። የእህቱ ነገር አይሆንለትም ነበር ብላ አለቀሰች።